መቼ መሰለህ ሳይክል ምገዛልህ? አርሰናል ዋንጫ ሲበላ።
አርሰናል ዋንጫ ሲበላ?
አዎ።
አይ።
ምን ነው?
መቼም አልገዛልህም ማለት ደብሮሽ ነው?
አንድ እጅ ብቻ ቢኖርህ እንዴት ነው ፖሊሶች በካቴና ሊያስሩህ የሚችሉት?
ሰብለ እኩያ እኮ ሰብለና ወክ ሰብለ የሰባ አስተማሪዋ አሮጊቷ አብራው እኮ ተምረዋል ከእሷ ጋር።
ሰብለ ሰብለ ጥቁሯ ትልቋ አዎ ጀለስ ነን።
አየው
ከድሮ።
ዘናጭ ማለት በእኔ አገላለጽ ምንም የማያስብ በቃ አላማውን የሳተ ሰው ነው። በቃ ዘናጭ ማለት አላማ ቢስ።
ዘናጭ ማለት ያው ዞሮ ዞሮ ወሌለው ሀሳብ የሌለው በቃ አለ አይደል እንደ ዱርዬ መሳይ ስለ ሀገር ስለ ራሱ ስለማያውቅ።
ዘናጭ ማለት እኔ እንደሚመስለኝ ለሰው የማይጨነቅ።
ዘናጭ ማለት እኔ እንደኔ ፈዳዳ ነው ይመስለኝ።
ዘናጭ የሁሉ የሆነ አሁን በሸ ቤት ሆኖ የሚጀንጥ ማለት ነው።
በህይወት እያለሁ እርዱኝና ስሞት ከፈለጋችሁ አትቅበሩኝ፣ ቆሻሻ ገንዳ ውስጥ ወስዳችሁ ጣሉኝ። በስመ አብ፣ ምን ነው ገንዳ ውስጥ አይሆንም፣ ትቦ ውስጥ እንከታለን።
እንቺ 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 ፍቅር እንቺ።
ጉማ ቲዩብን subscribe፣ like፣ share አድርጉ።
ቋጣሪው ዘመድ።
ቋጣሪው ዘመድ።
ካልታከምኩኝ እሞታለሁ። ብር አዋጡና አሳክሙኝ። ስንት ነው መታከሚያ? 200,000። አላዋጣም። ብሞት ከዛ በላይ ነው የምታወጡት። ለሬሳ ሳጥን፣ ለቀብሬ፣ ከቀብር መልስ ደግሞ ጉረኞች ስለሆናችሁ በሬ ታርዳላችሁ። ለአርባዬ ለራሳችሁ ጉራ ሰው ለማብላት ብላችሁ በሬ ታርዳላችሁ። እስቲ አስቡት። ለመታከሚያ ከምታወጡት ገንዘብ ለቀብሬ ያወጣችሁት ለሞት ያወጣችሁት ገንዘብ እኮ ይበልጣል። ልክ ነህ። ቆንጆ ንግግር ነው፣ ግን አላዋጣም። በህይወት እያለሁ እርዱኝና ስሞት ከፈለጋችሁ አትቅበሩኝ፣ ቆሻሻ ገንዳ ውስጥ ወስዳችሁ ጣሉኝ። በስመ አብ፣ ምን ነው ገንዳ ውስጥ አይሆንም፣ ትቦ ውስጥ እንከታለን። ዘመዶት ትቦ ይመኛሉ። አመሰግናለሁ። ምንም አይደለም። እናቃጥለውና አመዱን እንድፋው። ውጡልኝ። ልንጠይቅ መጥተህ ታባረናለህ። እኛ እኮ ዘመዶች ነን። አሁን ዘመድ አለኝ ብል ማን ያምነኛል? እናንተ ከምቀብሩኝ ጅብ ቢበላኝ እመርጣለሁ። ጅቡ ጋር ልውሰድህ? ውጡልኝ።
ይቀፋል።
ሲጀመር እኮ የኢትዮጵያ
የህንድ ዘር አለባቸው እነዚህማ። ሬሳ
ኢትዮጵያ እንዲህ ነው በቃ። ሲጀመር በቁም ከምትረዳዳ ይልቅ ከሞተ በኋላ ታርባ ተስካር በደገስ ለ18 ሚሊዮን ህዝብ ይሄ በልቶ የማይጠግብ አንበጣ ለሆነ ህዝብ ታበላለህ።
ደግሶ በቃ ምን አለ አንተን እንትን ቢላ።
በቃ በቁም ግን እርዳኝ ብትለው ማለት ሞት
በጭራሽ ማንም አይደርስልህም። የሆነ በቃ ጉዳቱ ስትሆኝ ብቻ ነው ትምህርት የማይወደውን ጓደኛ።
መጣ። ሰዓቱን ጠብቆ።
ምንድን ነው?
ወዴት ነው?
ወዴት ነው? ልገባ።
ወዴት?
ትምህርት ቤት። ወደዛ እኮ ነው መግቢያው። ወደ መውጫ እኮ ነው።
እየወጣ ልገባ ትለናለህ እንዴ? አስቸገረ እኮ።
አንተ ማን ሰብለ ሰብለ
አስቸገረ። ይሄ ሰብለ እኩያ እኮ ሰብለና ወክ ሰብለ የሰባ አስተማሪዋ አሮጊቷ አብራው እኮ ተምረዋል ከእሷ ጋር።
ጥቁሯ ትልቋ አዎ ጀለስ ነን።
አየው አስተማሪ ይደበድባል፣ ተማሪ ይደበድባል።
ከድሮ። አንተ አይምሮ በሽተኛ ነው እንዴ?
ደግሞ ሲገባ ባዶ እጁን ነው የሚገባው፣ ሲወጣ ቦርሳ ይዞ ይወጣል።
ቦርሳ ይሄ talent ጉዳይ ነው። ክፍል ውስጥ ምንድን ነው የምትሸጠው?
ኧረ የማይሸጠው ነገር የለም።
ጎመንዘር ጎመንዘር አጠፋሪስ ፖሊስ ጥራና እኛም በእኛም አቅም የማይሆን ስለሆነ
አየው ፖሊስ ጥላ ማንም አይችለውም።
አይ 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 እኛ ከእንደዚህ አይነት ሰው ጋር መቀጠል
ማንም ኧረ በጣም ከባድ ሰው እኮ ነው።
ና ሂድ
ና ፈርሞ ቢወጣልን አይሻልም?
አንተ ያስፈራል። በእናትህ
በጣም ደግሞ እንደ ቆሻሻ አዩ፣ እንደ ቆሻሻ ራሱ ንቀቱ ነው።
ወዴት ነው የምትሄደው? ልትወጣ ነበር።
ንቀቱ ነው።
እየገባህ እኮ የት?
እየገባሁ ነበር። 9 ሰዓት ላይ እመለሳለሁ። ጠብቅ።
ኧረ እባክህ
ና 9 ሰዓት እመለሳለሁ። ዘሞ ኧረ ይመቸው።
ከተለቀቀ በኋላ ነው።
አዎ በቃ class ኡ ሲያልቅ ይመለሳል። በቃ ምን ያደርጋል? ይሄ አለ እኮ ያው እንደዚህ እኮ ያጋጥማል እኮ norm ነው። ግን ያው ይመቸው አዎ ያርግለት።
ከስንት አንድ
እንደ እንዲሁ ገና
ኢቫን እንድሪስ።
ኢቫኗ ኢቫኗ።
ማንቼና
እህቴ መቼ ነው ሳይክል የምትገዢልኝ?
አይ ይሄ ደግሞ ብር የለኝም ለራሴ ምን ልበለው? በእናታችሁ መቼ መሰለህ ሳይክል ምገዛልህ? አርሰናል ዋንጫ ሲበላ።
አርሰናል ዋንጫ ሲበላ?
አዎ።
አይ መቼም አልገዛልህም ማለት ደብሮሽ ነው?
ምን ነው?
አላረገልህም ነው እውነቱ መንገር ደብሯት ነው።
በቃ እውነቱን ከመናገር በአሽሙር ይባላል። ይሄ በአሽሙር punch punch አድርጋ ነገሩ።
ልክ እንደ አርሰናል ማለት ነው። ብዙ ትጫወታለህ ግን ውጤት የለህም።
በለው በለው በለው።
አንተ የማንቸስተር ደጋፊ ነህ ታዲያ? ማለት ታሪክ ምናምን አታውቅም እንዴ?
ኧረ ወደዛ ሄድ። ታሪክ ታሪክ 3 ነጥብ ይሆናል።
አንተ የሻምፒየንስ ሊግ ዋንጫው ምን አይነት እንደሆነ ታውቃላችሁ?
እዛ ደቦል ዋንጫ ሰከንድ አንድ ዋንጫ እያነሳ
እናንተ ቡድንህ አንድ ዶህ ጨጓራህ አልቆ ፀጉርህን መልጦብህ ሻሽ አስረህ ነው የምትዞረው።
አለች። ዋናው እሱ ነው። በቃ ገባካ?
አርሲዎች ላይ የተጫወተችባቸው
አዎ ሲጀመር የአርሰናል ደጋፊዎች ያውቁታል። አርሰናል ዋንጫ ስለማይበላ እያሉ መያዝ ነው ስራቸው ማለት ነው።
ዘበት ነው። ምንም አስይዙ።
እንግዲህ እኛ አላልንም።
አንድ ቀን ይበላል።
አንድ ቀን ይበላል።
ዘናጭ ማለት በእኔ አገላለጽ ምንም የማያስብ በቃ አላማውን የሳተ ሰው ነው። በቃ ዘናጭ ማለት አላማ ቢስ።
ዘናጭ ማለት ያው ዞሮ ዞሮ ወሌለው ሀሳብ የሌለው በቃ አለ አይደል እንደ ዱርዬ መሳይ ስለ ሀገር ስለ ራሱ ስለማያውቅ።
ዘናጭ ማለት እኔ እንደሚመስለኝ ለሰው የማይጨነቅ።
ለሰው የማይጨነቅ።
ዘናጭ ማለት እኔ እንደኔ ፈዳላ ነው ይመስለኝ።
ዘናጭ የወሎ የሆነ አሁን በሻይ ቤት ሆኖ የሚጀልጥ ማለት ነው።
ዘናጭ ማለት በእኔ እይታ ያው ራሱን የቻለ ያው ረዳት ለእናት ለአባት የሚረዳና ያው የተሻለ አእምሮ ያለው ወይም ደግሞ አመለካከት ያለው።
ፈዳላ ቀጣፊ ምናምን ነው ዘናጭ ማለት። ዝም ያላረገውን ዝም በቃ ያላረገው ማካበድ ማለት መሰለኝ።
ያላረገው ማካበድ አቦ እንዳለ ተመለሱት። አንድ አቦ ግን የኛ ሰው እኮ ንጹህ እኮ ነው። አላየሁም የሆነ ጊዜ እንዲህ ገጠር ላይ ሄደው በዚህ ሰዓት የኢትዮጵያ ንጉስ ማን ነው ምናምን ነገር ብሎ ሲጠይቋቸው ያው መለስ ዜናዊ ነው።
የክፍለ ሀገር ብቻ።
በቃ ሲጀመር ንጹህ ናቸው እነሱ። ምንም እዚህ እንደፈለግኩን ማንም መራ ማንም እንትን በል ምን ብቻ ሰላማቸውን ስጣቸው ለእነሱ። አይፈልጉም፣ አይነኩም፣ አትድረስባቸው፣ አይደርሱብህ። በቃ
ዘናጭ ማለት ለዘናጮቹ ላኩላቸው።
ለዘናጮቹ ላኩላቸው። ግን ድንጋይ ሊሆኑ ዘናጮች ማለት
የቺኳስ ስልክ ተባልቶ
እናንተ ይመቻችሁ።
የፋም ስልክ ታስመልሳለህ ከቦክስ ጋር ነው እርግጠኛ ነኝ።
ሰላም ናችሁ? ሰላም ናችሁ?
እንዴት ነህ? ሰላም
ነን። ልጆች ሁሉ ሰላም ሰላም ሰላም
አለን።
ሰላም ተው ምንድን ነው ወንድሜ? በቃ
አይ አይደለም፣ እንደዛ ሳይሆን ቅድም እዛ ጋር የሆነች friend ነበረች፣ ቀይ ልጅ ግብዳ የምታምር እና ስልኬ ጠፋ ምናምን ብላ ያሳለፍኩት life ነው። ወጣቶች ናቸው። አጉል ነገር ውስጥ ከምንገባ ተግባብተን እንመላለስ ነው የኔ ጨዋታ። ያራዳ ልጆች
Nice nice። እኔ ይኸውልሽ አይሰማኝም።
ነይ ነይ ነይ።
አይ ወንድ ልጅ ጠጋ ብሎ ጨዋታሽ ተመችቶኛል። ይኸውልሽ አይሰማኝም ብዙ ጊዜ ለዛ ነው።
አንቺ እኮ የአራዳ ልጅ ነሽ።
አንተ
ና ና ና ና ይሰጣል። ኧረ ና ና እንሰጣለን፣ ና እንሰጣለን።
ክተተው። ኧረ እነዚህ ልጆች ግን እኮ እኔ
እኮ ነው ግን የሚያወሩት ታውቃለህ። አብዛኞቹ እኔን ነው የሚያወሩት። በቃ የፋም ስልክ አንዴ ከተወሰደ በኋላ ማን ያስመልሰዋል? እስኪ ወንድ የሆነ አይሄድም።
አዎ
እዛው ይወሰድ።
አንድ እጅ ብቻ ቢኖርህ እንዴት ነው ፖሊሶች በካቴና ሊያስሩ?
የማስ ጥያቄ ነው ለዚህ።
አንድ እጅ ብቻ ቢኖርህ እንዴት ነው ፖሊሶች በካቴና ሊያስሩ የሚችሉት?
እጅ ብቻ ቢኖርህ
እኛ አላልንም። እሺ።
ኧረ ይመቸው። አይተሃል የታሰረበት አዎ፣ በእግዚአብሔር
ዘጠውት
ናቸው ከባድ ነው።
እኛ የለንበትም በዚህ case አባ ከእጅ በላይ ነው እያለ ነው። ያንኳኳል የተባለ ይሄ ነው። በቃ አየህ፣ ይሄና የመርኬ ያንኳኳል አለች።
በቀላሉ ዘጦቹ እንደ አይነት idea ራሱ እንዴት ይመጣላቸዋል?
በቃ ለዛ ኧረ ተው ተው።
እስቲ ደግሞ እስቲ
እስቲ አዙረው።
ቤቲና ናቲ ሲገናኙ ዛሬ ተገናኙ። እስቲ
መንገድ ላይ ነው። እስቲ ቤቲሻ እና ናቲ
እስከ ዛሬ ስሞታ ነበር።
እንቺ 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 ፍቅር እንቺ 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 እንቺ
እኔ ለቤቱ ዛሬ ገና ዛሬ ግን አገኘኋቸው ቤቲና።
አዎ ይመቸው። አይ ሁለቱም ፊት ለፊት ነበር ያልተገናኙት እውነቱ ቦታ
እውነቱ ቦታ ገብተዋል።
ትክክለኛ እነሱ እንትናቸው ናቸው።
እዛ ዋናውን case ወይኔ በላቸው
ወይኔ በላቸው፣ ወይኔ በላቸው።
ምን የመሰልኩ ኮማንዶ
እንደዚህ ሆኜ ቀረሁ።
እኔ ግን እኔ ይብላኝ ለእነሱ፣ እኔ ግን ተሰቃዩ።
እኛ ምን የመሰለኝ ትውልዶች እንደዚህ ሆነን ቀረን።
እንደዚህ የመሰለ ትውልድ ያው ተቀጨ። እንግዲህ በቤቲና በናቲ ምክንያት ይሄ ነው ይመስላል።
በቤቲና በናቲ።
እንግዲህ ቤተሰቦቻችን የዛሬ ቪዲዮአችን አጭር ናቸው ብዙም
አላልንም
እንጂ የዛሬ ቪዲዮቻችን ይሄን ይመስሉ ነበረ። እንግዲህ እንደ ሁልጊዜውም እንደምንላችሁ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። ቤተሰባዊነታችሁ አብሮ አብሮነታችሁ አይለየን እንላለን። ያው በቀጣይ ቪዲዮ ደግሞ እሁድ እስክንገናኝ ድረስ ቤተሰቦቻችሁን እንወዳችኋለን።
መልካም ቀን ይሁንላችሁ
እስከ እሁድ እያልን እንጠብቃችኋለን።
መልካም ቀን ይሁንላችሁ።
ይመቻችሁ፣ እንወዳችኋለን።
መርዜውናና ጎበዝናና ይበል።